ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ ዝግጅቴ መጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሳባት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሁላችሁም ይሄን ቪዲዮ ከመጀመራችሁ በፊት like አድርገው።
አብዱለጢፍ እንዴት ላድርጎ? ቀለበቱን ይዤ መጥቻለሁ። ቀስ ብለህ ተረጋግተህ ተንበርክከህ ስጣት። እንደዚህ ስታደርግልህ እሺ እሺ፣ ልንበርከክ በአንዴ። ችኮላ አቤት ፍጥነት ከመጠየቁ መንበርከኩ። አሃ ፊ ቀለበት መጀመሪያ ራሱ በእጁ ነው ይዞ የመጣው። እንደ ሚዜዎቹ ነበር መምጣት የነበረባቸው። አንቺ ወደዚህ አድርጊ። ገልቤጣ ሰጠችን። አይ በቃ በትክክል ፍጥነቱን እናየዋለን። በለው ቸኮለ ቸኮለ ከማድረጉ መጀመሪያ ሳያይ ውልውል ሳያደርግ ነው ያደረገባት። አዎ እንደዚህ አድርጊ፣ እንደዚህ አድርጊ፣ ቀስ ብለሽ ቀስ ብለሽ። አዎ ለሰዎቹ አሳይ፣ ለሰዎቹ። አዎ በደንብ፣ አዎ በደንብ፣ hello hello፣ አዎ በደንብ አሳይ፣ በዚህም በዛም፣ አዎ በደንብ አሳያቸው። አላዩም። እሺ በቃ ተይው፣ እንኪ እንኪ አንተ ቸኮላ ያለ አሰላም አለይኩም hello hello፣ እንደዚህ ነው ማድረግ የነበረብሽ። ይኸው እንደዚህ hello hello hello፣ شوف كله እየቅ bye bye hello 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 ሽንሺ ሂ ሁ ያ ሂ ሆ ያ አዎ ይጠጋ ይጠጋ ግጭ ግጭ ግጭ። ማሻአላ ተባረከላህ ብያለሁ። ማሻአላ ተባረከላህ። እንኳን በሰላም አይዋ አይዋ።
ወይኔ ወይኔ ወይኔ! እውነት ግን ማለት ነው ሰርግ የሚያስፈራ ነገር ነው። በቃ የሚፈራ ሰው አለ። እሷ እንደውም እኮ አልፈራችማ። ባንዴ በርከክ ባንዴ ነው።
ቤተ ማርያም ለክብሯ እንማማለ ክብሯ አንለያይም በለኛ ከቃልህ አስጠልለኝ። ቤተ ማርያም ለክብሯ እንማማለ ክብሯ አንለያይም በለኛ ከቃልህ አስጠልለኝ። አውሌን በልከልቤ ማሬዋ እንደማትብ በቃል ይደር ፍቅር ማሬዋ በፈጠረ በፈጠረ በፈጠረ።
Wow wow! የወገብ ወርቅ መጣ። በጣም አይ በጣም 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 ብቻ ግን የምር እኔ እነሱ የሚያደርጉትን ይሄ ወገብ ላይ የሚደረገውን ከማየት ይልቅ አይታችሁታል። ዲኩ እንትን ቤቱ ላይ የነበረውን የወርቅ ብዛት አምላኬ ሆይ፣ ሳውዲ ምናምን እኮ ዱባይ፣ እነዚህ አረብ ኤሚሬትስ ሀገሮች በጣም ወርቅ አለ አይደል? እና በዚህ አጋጣሚ የምልላችሁ መሰላችሁ ሳውዲ ያላችሁ አረብ ሀገር እንዲሁ የምትሰሩ እህቶቼ ምናምን ማለት ነው ባገኛችሁት ገንዘብ እኔ እንደ እህት ስመክራችሁ ወርቅ ግዙበት። ለምን ታውቃላችሁ? ወርቅ እየቀነሰ ሳይሆን እየጨመረ የሚመጣ ነገር ስለሆነ ወርቅ ምናምን ግዙበት። እሺ፣ ጨርቃ ጨርቅ ምናምን ከሚሆን ወርቅ ብትገዙ እመክራለሁ።
አድርገህልኛልና በቸርነት አመሰግንሃለሁ። እልል ጭብጨባ ላለም አማኑኤል እገዛለሁ።
ያው ወንዶች ሁሌ ሴቶች 21 ናቸው፣ ሁሌ 21 ናቸው ሲል ያው እድሜን የሚናገር ሰውም ተገኝቷል። በዚህ አጋጣሚ አለ ለማለት ነው።
ስትቀመጥ ብዙ ጊዜ ትራስ ትፈልጋለህና ጠይቃለሁ እላለሁ እና ምንድን ነው ችግሩ? ማለት ያለ ትራስ ስትቀመጥ መቀመጥ አትችልም?
አዎ፣ አጠቃላይ ነው። አጠቃላይ ሰውነቴ ስቀመጥም ሳይሆን ሁሉ part ኤ ትንሽ ጥንካሬ የለውም እና ትንሽ ምቾት ለመወር ለማግኘት ነው።
ከአሁን በፊት አሜሪካን ለሕክምና እንደሄድክ አስታውሳለሁ እና ምን አሉ ማለት ብዙዎች ምክንያቱም ደህና ስትሆን ሁሉም ደህና ይሆናል። ትንሽ ደግሞ ሲያምህ እኛንም ያመናል። ስለዚህ ይሄ የሕክምናውን በተመለከተ የሰጡ ተስፋ እስከምን ድረስ ነው? አለ ትራስ የምትንቀሳቀስበት ጊዜ ሩቅ ነው ወይ?
አዎ፣ ያው ሕክምና ላይ በጣም ስራዬ ብዬ አልያዝኩትም። በእርግጥ ግን ምንም normal ነኝ በሕክምና የሆነ በሽታ የለብኝም። ጥንካሬ አለመኖር ነው ሰውነት።
ጥንካሬ ብቻ ነው። ስሰማ ደግሞ ባለፈው እንግዲህ ያው እዚህም አሉ የመቄዶንያ ሰዎች ለይገረም ደወል ላደረጉለት ትንሽ ጭንቀት ቢጤ የነበረህና አመም አድርጎ ደንግጠው ደወሉለት።
እሱም እኔም ጋር ደወለ። አብርሃም ወልዴም ትንሽ ግርግር ተፈጥሮ ነበረ። ለማንኛውም ህመምህ አሁን እንደሚነግረኝ ከሆነ stress ነው፣ ጭንቀት ነው እያለኝ ነው። ትንሽ የሚጨንቅ ነገር አለ ቢኒ?
አይ ምንድነው ያው የመቄዶንያ እናትና አባቶች ለእኔ በጣም ይጨነቃሉ። በጣም የሚገርመኝ እሱ ነው። ምንም ሳላደርግላቸው በጣም ይጨነቃሉ እና በቃ የሆነ ነገር እንትን ሲያዩኝ በቃ የሆነ በጣም የታመምኩ ይመስላቸዋል እንጂ እግዚአብሔር ይመስገን ብዙ አልተጨነቅኩም። እግዚአብሔር ስራውን ስለሚሰራ እናንተም ሁላችሁም የኢትዮጵያም ሕዝብ የሚያግዘን ስለሆነ በእርግጥ አልጨነቅም፣ ግን እነሱ ይጨነቃሉ በጣም።
ስለዚህ ቢኒ እባክህ ታከም፣ እባክህ ጤነኛ ሁን፣ ለራስህ ጊዜ ስጥ የሚሉ ሁሉ አንተ የጀመርከውን ህልም ማሳካት ከቻሉ አንተን ጤናማ እንዳደረጉ ይቆጠራል ማለት ነው።
በጣም ይቻላል። ልክ ትክክል ነው።
የመቄዶንያው ዶክተር ቢኒያም በጣም I don't know አንዳንዴ በጣም መልካም ሰው ነው። ብዙ የጎዳና ላይ ያሉ አረጋውያንን አንስቶ ተንከባክቦ እያኖረ ያለ ልጅ ነው እና በጣም ብዙ ሰዎች የሚወዱታል። በጣም መልካም ስራ በመልካም ስራ ነው የሚታወቀው እና አሁን ላይ ደግሞ ከየካቲት 1 ጀምሮ የገቢ ማሰባሰቢያ እየተደረገ ነው እና ብዙ ሰዎችም ብዙ support እያደረጉ ነው እና ይገባዋል። በጣም support ሊደረግ የሚገባው ተቋም ነው እና በዚህ አጋጣሚ ላደረጋችሁ በጣም thank you፣ ለምታደርጉትም ደግሞ እናመሰግናለን። በዚሁ ቀጥሉ ለማለት ነው። ለመቄዶንያ ለቢኒያምም ሙሉ ጤንነትን በጣም ነው የምመኘው። I swear በጣም ነው የማደንቀው። በጣም ጎበዝ ልጅ ነው እና እመኝለታለሁ መልካሙ።
አንዲት ሰራተኛ ሌላ ቤት በፊት የምትሰራበትን ቤት ለቃ እኛ ቤት ትገባለች እና ለባለቤት እያጫወተቻት በጣም ብዙ ቤተሰብ አለ። ጠዋት የምትነሳው 11 ሰዓት ተኩል ነው። እዛ ማታ የምተኘው 6 ሰዓት ነው ምናምን። ለልጆቹ ብዙ ነገር ታደርጋለች። ይሄ ሁሉ አልፌ እየሰራው እያለ በጣም ያሳዘነኝን ነገር ነው የምነግራችሁ። ደህና አቅም ያላቸው ሰዎች ናቸው። ስለዚህ ስጋ በየጊዜው ይታረዳል ምናምን። ልክ ምግቡ ከተሰራ በኋላ የምትሰራው እሷ ነች። ምግቡ ከተሰራ በኋላ ሌላ ምግብ ሽሮ ሰርታ እንድትበላ ነው የሚደረገው። ስጋ አምሯት ነው የወጣችው ከዛ ቤት። ለምግብ መቋጠር አንዳንዴ አሰሪዎች አሁን ለምግብ እቺ ልጅ ብትበላ እኮ ከሁለት ቁርጥ በላይ እኮ አትበላም። እንደዛ አይነትም ክፍተት አለ። አሰሪም ላይም ሰራተኛም ላይ ያለ ክፍተት ነው እና አንዳንዴ ይገርመኛል። ሰው ሆነን እርስ በርስ ከተጨካከንን እንዴት ነው አብረን የምናድገው? እንዴት ነን አብረን ወደ ተሻለ መንገድ የምንሄደው የሚባለው ነገር ጥያቄ ምልክት ውስጥ ያስገባል።
I'm so sad በጣም። እኔ like እንዲህ የሚያደርጉ ሰዎች ጤነኛ ናቸው ብዬ አላስብም። ተበልቶ ለሚያልቅ ምግብ እኮ አስቸርነቴ ነው። 6 ሰዓት ላይ በልተን እኮ ቢቆይ ቢቆይ ለ12 ሰዓት አይቆይም የሰው ልጅ ምግብ ታውቃላችሁ። ያና በሰውነታችን ለ12 ሰዓት ያህል የሚቆይ ምግብ የለም እና ለሱ የሚጨክን ህዝብ በጣም ነው የሚያሳዝነኝ። ስል እንዴት ነው ሰራተኛ የቤት ሰራተኛ ስትቀጥሩ ቤት support የምታደርጋችሁ እንዴት ስትቀጥሩ እሷም የሰው ልጅ ናት። የእድል ጉዳይ፣ የገንዘብ ጉዳይ፣ የችግር ጉዳይ ሆኖ እንጂ ማንም ሰው የሰው ቤት ገብቶ መስራት የሚፈልግ የለም። እሷም ባላት አጠራቅማ ሰው ለመሆኑ አይደለም። ግን እንዴት ነው ሰው ከሚሰራው ላይ እኔ አላቅም። የሆነ ታሪክ ላይም ማማ እንደ የሆነ ድሮ እንደዚህ የሚያደርግ ሰው አለ ብላ እንዲህ ቤት ውስጥ ሰምቻለሁኝ። እና ሰው this much መጨካከን የለበትም ደግሞ ለምግብ ምናምን እና እንዲህ የምታደርጉ ሰዎች አስቡ። ሁላችንም ተመልካች ፈጣሪ ስላለን ማለት ነው። እና I'm really በጣም ነው ያዘንኩት።
ቤት የተከራየው በ5,000 ብር ነው። ስድስት ልጆች አሉት። ደሞዙ 1,000 ነው። ከኢትዮጵያ ሕዝብ በላይ አስማተኛ ማን ነው?
ማንም በእውነት በእውነት እንደ ኢትዮጵያ ሕዝብማ አስማተኛ አለ የለም። እንዴት በአስማት ነው የምንኖረው ያለች የሆነ የድሮ interview ትዝ አለኝ። ድሮ አይደለም የቅርብ ጊዜ ነው፣ ግን የሆነ interview አይቻለሁ እና በአስማት ነው እየኖርክ ያለሁት ብሏል። ትክክል።
ምግብ ሳይበላ በቀን እንኳን ላንዴ የጠፋን እንደሆን ያኗኗሩ ዘዴ መብራትና መንገድ ይበላ ይሆን እንዴ?
Oui, mon bébé, elle est dans la cuisine.
ይሄ ልጅ ጎበዝ ነው፣ ጎበዝ ነው በጣም በጣም። መብራትና ውሃ አይበላም አይበላም።
Yo ገነት ገባው። እኔ አላምንም። Prank ነው። እሺ አንተ ደግሞ ከየት ነው የመጣው? ዋጓን እኔ ከአፍሪካ ነው የመጣሁት። እንደዚያ ጋር ምግብ የታል? እሺ እኔ ምን አጥፍቼ ነው ሲኦል የገባሁት? እዚህ ጋር ጉቦ በመቀበል ነው የሚለው። ኧረ እኔ ጉቦ ተቀብዬ ጉቦ ምንድን ነው? ጉቦ አታውቅም? ኧረ እኔ አላውቅም። ስራ ምንድን ነው? ትራፊክ። እንዴት ሲኦል ገባው? ስምሽ ማን ነው? ቤቲ። ቤቲ። እንዴት ሲኦል እንደገባው አልገባኝም። እኛ ግን ገብቶናል። ኧረ ሰውዬ ቀስ በል።
ይሄን የመጣው ምን አውቃለሁ። ፌዴራሉ ላይ ድንጋይ ወረወርኩበትና ዞሬ ስሮጥ እናንተን አየኋችሁ።
ሁሉም ሰው ይቀጣል። ሁሉም ሰው እና ገነት ለመግባት ደግሞ መልካም ስራ መስራት ብቻ ነው። መልካም ስራ ስትሰሩ ገነት ትገባላችሁ አይደለም? በጣም ትልቅ ትምህርት ነው። ትልቅ ትምህርት ጉቦ የሚቀበል። እኔ ግን ማለት ነው እስቲ እናንተ የምታውቁ ቤቲ ምናምን ሲባል ለምንድን ነው ሰው ቤቲ ምናምን የሚለው? ምን ማነች ቤቲ? ቤቲ ምን አርጋ ነው? እሱ ወር አላውቅም። ምን አርጋ ነው? ማን እንደሆነችም አላውቅም። እና ቤቲ የሚባል ስም ነው ወይስ ምን ምን አለ? የምታውቁ ከሆነ comment ላይ ጻፉልኝ please፣ ልወቀው። ውድ የሳባ ቲዩብ ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። እስከ ዝግጅት የመጨረሻ ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በጣም ወዳችኋለሁ። አመሰግናለሁ። ከዛ በፊት ግን ለሳባ ቲዩብ አዲስ ከሆናችሁ አሁንም subscribe አድርጉ፣ like ም አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ለጓደኞቻችሁም share አድርጉላቸው። በሚቀጥለውም አሪፍ ቪዲዮ ይዤላችሁ እመጣለሁኝ። ወዳችኋለሁ። Bye።